በወንጀልም ይሁን በፍትሐ ብሔር ክርክር ከሚቀርቡት ማስረጃዎች ውስጥ ዋነኞቹ የሰው ምስክርና የሰነድ ማስረጃዎች ናቸው። የተለያዩ ባለጉዳዮች ፍርድ ቤት ከሳሽ ወይም ተከሳሽ ሆነው ሲቀርቡ የሚያቀርቡት ማስረጃ እውነታዊ እንዲሆን ይጠበቃል። አንዳንድ ባለጉዳዮች ከተለያየ አይነትና ምንጭ በመጠቀም ሐሰተኛ ማስረጃና ሐሰተኛ የሰው ምስክር ለፍርድ ቤት ሲያቀርቡ ይስተዋላል።
ሐሰተኛ ማስረጃ ብዙ አይነቶች ናቸው። አንደኛ የቃል ምስክርነትን በተመለከተ ምስክሩ ሌላውን ሰው ለመጥቀም ወይ ደግሞ ከተጠያቂነት ለማስመለስ ሲባል ፍርድ ቤት ቀርቦ የሚሰጥ የሐሰት ምስክርነት አለ። በሌላ በኩል ከሰነድ ጋር በተያያዘ ሐሰተኛ የሰነድ ማስረጃዎችም ይቀርባሉ። አንደኛው ሐሰተኛ የሰነድ ማስረጃ ማዘጋጀት ነው፣ forged የሚባለው ማለት ነው። በሌላ በኩል ደግሞ ማስረጃው ራሱ ኖሮ የማስረጃውን ይዘት በመቀየር ማቅረብም አለ።
እነዚህ ማስረጃዎች ሐሰተኛ ናቸው ወይም እውነተኛ ፍሬ ነገር አልያዙም ወይም የተሰጠው ምስክርነት ልክ አይደለም የሚባለው ተፈጸመ ስለተባለው ጭብጥ የሚያስረዱት ፍሬ ነገር እውነታውን በመደበቅ፣ ሰነዶች ከሆኑ ደግሞ በመደለዝ፣ በመለወጥ፣ በመቀነስ፣ በመጨመር፣ አስመስሎ በመስራት መረጃዎቹ ትክክለኛ ይዘታቸውን ሲለቁ ነው ሐሰተኛ የሚሆነው። ሐሰተኛ ምስክርነቱም በተመሳሳይ አንድ ሰው ያየውን የሰማውን በቀጥታ ወይም በተዘዋዋሪ የሚያውቀውን ፍሬ ነገር ሊያስረዳ ይችላል። ልዩ ባለሙያ ደግሞ ወይም ልዩ እውቀት ያለው ሰው ከሆነ ደግሞ በስራው ወይም በ expert ነቱ ያገኘውን ጉዳይ ሊያስረዳ ይችላል። ይህንን ግን expert ከሆነ ሳይንሱ ከሚለው ውጭ ወይ ደግሞ በምርምር በምርመራ ከተገኘው ውጭ፣ ምስክር ከሆነ ካየው ውጭ፣ ከሰማው ውጭ ወይ ደግሞ ያየውን በመደበቅ በመለወጥ ሌላ አስመስሎ በማቅረብ ሲሆን ነው እንግዲህ ምስክርነትም ሐሰተኛ ነው የሚባለው። በሰነድ የሚቀርቡ ማስረጃዎችም ሐሰተኛ ይዘት አላቸው የሚባለው።
የባለሙያ ምስክርነት የሚባልም አለ። እሱንም በተመለከተ ፍርድ ቤቶች አንዳንድ ጊዜ የተከሳሽ የአእምሮ ሁኔታን በተመለከተ ክርክር ሲነሳ፣ የተከሳሽ የእድሜ ሁኔታን በተመለከተ ክርክር ሲነሳ በባለሙያ ተመርምሮ እንዲቀርብ የሚታዘዝበት ወቅት አለ። በዛም ወቅትም ተከሳሽ ከተከሰሰበት ጉዳይ ነፃ እንዲለቀቅ በማሰብ ሐሰተኛ ማስረጃዎችን ወደ ፍርድ ቤት መላክ አልፎ አልፎ ይገኛል። በሌላ በኩልም ደግሞ አሁን ዓለምም አብዛኛውን ተግባራዊ እያደረጉ ያሉት እንደ ሀገራችንም እየተጠቀምንበት ያለው የዘረመል ወይ ደግሞ የዲኤንኤ ምርመራንም በተመለከተ አባትነትን ለማረጋገጥ፣ አባትነትን ለማስተባበል እንደዚሁም ደግሞ የመካድ ክስ ለማቅረብ የዘረመል ምርመራዎች ይደረጋሉ። ይሄንን ሆን ተብሎ ታስቦ በጥቅም ግንኙነትም የተሳሳተ የምርመራ ውጤትም ችሎት ማቅረብ አለ። ስለሆነ እነዚህ ሁሉ የሐሰተኛ ማስረጃ አይነቶች ነው ማለት ይቻላል።
አንድ ሰነድ ሐሰተኛ ነው የሚባለው በይዘቱ ሐሰተኛ ስለሆነ ብቻ አይደለም። ለምሳሌ የመከነ ካርታ በቃ ከዛ በኋላ ልትገለገይበት የምትችይው አይደለም። ባንክ ብትሄጂ የምታስይዥበት አይደለም። ወረቀት ሆኗል ማለት ነው። ያኛውን ደብቆ ይሄኛውን ማድረግ። ሁለተኛ ደግሞ የሚሰሩ አሉ። ማተም መመሳሰል አለ። እስከ ውክልና ድረስ ተመሳስለው የሚሰሩ ውክልናዎች አሉ። የሌላን ሰው አሁን ውልና ማስረጃ በራሱ ማጣሪያ ቢያደርግም ሰዎች ግን እስከምን ድረስ ውልና ማስረጃ እየሄዱ እንትን እየሄዱ መብታቸውን exercise ያደርጋሉ። ለእኛም ለጠበቆች ይከብዳል። አንድ ውሳኔ ከያዘ በኋላ ያ ሰው ስም ሀብት ከያዘ ከዛ ለሶስተኛው ወገን ያስተላልፈዋል። ደግሞ ስለሚያውቅ የመጣበትን መንገድ የሚያውቅ ሰው በክፉ መንገድ ያ ንብረት ፈርቶ ከሆነ ለሶስተኛው ወገን ይተላልፋል። ያ አደገኛ ያደርገዋል።
ሐሰተኛ ምስክርነት የሚሰጠው እንግዲህ በምስክርነት የሚቀርብ ሰው ነው። ለዚህ ምክንያቱ ብዙ የተለያየ ነገር ሊሆን ይችላል። በአብዛኛው ግን የሚሆነው ምንድን ነው? በሕጎቹም ላይ የተቀመጡት ሁኔታዎች ሰነድ ሲሆን ለራሱ ወይም ለሌላ ሰው ያልተገባ ጥቅም ለማግኘት፣ አንደኛውን ተከራካሪ ወገን ለመጥቀም፣ ተከራካሪውን ነፃ ለማስወጣት አላግባብ ወይም ደግሞ በሌላ ሰው ጥቅም ላይ ጉዳት ለማድረስ በማሰብ ነው የሚፈጸሙት ብዙ ጊዜ ማለት ነው።
ያልተገባ ጥቅምን ለማግኘት በማሰብ በሞት ያልተለየን ሰው የሞት የምስክር ወረቀት በማውጣት እንዲሁም መሰል የወንጀል ተግባርን በመፈጸም የተጠመዱ ባለጉዳይና ፍርድ ቤቱን የጊዜ የሞራል ችግርን በመፍጠር ጉዳዮች እንዲስተጓጎሉና የፍርድ ቤት ተአማኒነትን ለማሳጣት የሚጥሩም አሉ።
ያልሞተን ወላጅ ሞቷል ተብሎ death certificate ይወጣል። ይወጣና ያ ሰው በባንክ ላይ ገንዘብ ሊኖረው ይችላል፣ ቤት ንብረት ሊኖረው ይችላል፣ ልጆቹ ሊኖሩ ይችላሉ። ያንን ሳያውቁ ይህን እንደው በዋቢነት በወሬም ጠበቆችም እርስ በርስ ስለምናወራ የባንክ ማናጀሮች ብዙ ጊዜ ብዙ ሳይነቃነቅ የቆየ ገንዘብ 20 ሚሊዮን 30 ሚሊዮን ያላቸው በጣም ብዙ ያላቸው ካልተነቃነቀ ይህንን ለሌሎች ሹክ የሚሉባቸው መንገዶች አሉ። በወሬ ወሬ እኛም እንሰማዋለን። ከዛ በኋላ ያ በሰውየው በልኩ ይቆረጣል። በልኩ ይቆረጥና እኔ ልጅ ነኝ የሚል ሌላ አካል ይመጣል፣ ያሳውጃል፣ አባቴ ሞቷል ይላል፣ የውርስ ሀብት ይጣራል። ከዛ በኋላ በፍርድ ቤት ትዕዛዝ እገሌ ልጅ ስለሆነ ፍርድ ቤት ጣልቃ አይገባም። ይህንን ሌላ ያገባኛል የሚል አካል ነው ጣልቃ የሚገባው። ያንን ፍርድ ቤቱ ትዕዛዝ ይሰጣል። ያ ንብረት ያ ገንዘብ ይወሰዳል። ምናልባት እነዚህ ልጆች minor ሊሆኑ ይችላሉ። ከእድሜያቸው ያልበቃ ሊኖር ይችላል። ዋና ልጆቹ ትንንሽ ልጆች ሊሆኑ ይችላሉ። ይህን የሚያውቁ የሰው ልጅ ደግሞ ተሰባሪ ነው። ሲያልፍ ይሄ ነገር ይከተላል።
የፍርድ ቤት ስራ የሚቀርቡትን ጉዳዮች አከራክረው ማስረጃዎችን ሰምቶ ሰብስበው ውሳኔ መስጠት ነው። በሐሰተኝነት የሚቀርብ ማስረጃ ደግሞ ዞሮ ዞሮ ውሳኔም የሚሰጥ ትክክል ያልሆነ ውሳኔ ነው የሚሰጠው። በዛ ወቅት ጥፋተኛ መሆን የማይገባው ጥፋተኛ የሚባልበት፣ ነፃው ወንጀለኛ የሚባልበት፣ መብት ማግኘት የማይገባው ሰው መብት የሚያገኝበት፣ መብት ማግኘት የማይገባውም ደግሞ የሚያገኝበት ስለሚኖር ይሄ ደግሞ ዞሮ ዞሮ አንደኛ የዜጎች ሰብአዊና ዲሞክራሲያዊ መብቶች እንዳይከበሩ፣ ጉዳዮች ፍርድ ቤት ውስጥ እንዲጉላሉ፣ ብዙ ዓመት እንዲያስቆጠሩ፣ በሌላ በኩል ደግሞ የ miscarriage of justice ወይ ደግሞ የፍትህ መዛባት እንዲፈጠር በማድረግ ፍርድ ቤቶች የተሰጣቸውን ተልእኮና ራዕይ እንዳያሳኩ የሚያደርግ ነው። ፍርድ ቤቶች ከህዝቡ ማግኘት የሚገባቸውን አመኔታ በአግባቡ እንዳያገኙ የሚያደርግ ነው። ዳኞችም ታማኝ እንዳይሆኑ የሚያደርግ ስለሆነ ሐሰተኛ ማስረጃ ፍርድ ቤት ውስጥ በጣም ትልቁ ተግዳሮት ነው ማለት ይቻላል።
ሐሰተኛ ማስረጃና ምስክርነት ለፍርድ ቤት እንደቀረበ ከታወቀ ባለጉዳዮች ጉዳዩን ባወቁ በአንድ ወር ውስጥ ለፍርድ ቤት ማሳወቅ እንዳለባቸው ሕጉ ይደነግጋል።
ግለሰቡ ወይንም ይሄኛውን መብቱን ያጣው ሰው ካወቀበት ያ መብት እንደተነካበት በሐሰተኛ ማስረጃ እንደተነካበት ካወቀበት በአንድ ወር ጊዜ ውስጥ ቀድሞ ለወሰነው ፍርድ ቤት አቤቱታውን በቃለ መሐላ አስደግፎ በአንቀጽ 6 ንዑስ አንቀጽ 2 ሀ መሰረት ያቀርባል። ይሄ ማስረጃ በሐሰት ባይቀርብ ኖሮ ውጤቱን ያስለውጠው ነበረ።
ማስረጃዎቹ ይመረመራሉ። አጠራጣሪ ሆነው ሲገኝ automatically ሁሉም የሚመጣው ማስረጃ ሁሉ ሐሰተኛ ነው ተብሎ cross check የማይደረግ ቢሆንም፣ ምክንያቱም ማህተም እስካረፈበት ድረስ እና የፕሮቶኮል ቁጥር ሌሎች አስፈላጊ ሰነድ ባህሪያት እስካሉት ድረስ presume ይደረጋል ወይም ይታመናል፣ ይገመታል ትክክለኛ ነው ተብሎ። ነገር ግን አጠራጣሪ ሁኔታዎች ያጋጥማሉ። አጠራጣሪ ሁኔታዎቹ expert የሚፈልጉም አሉ። አንዳንዶቹ ደግሞ ሲታዩ ይዘታቸው እርስ በርስ የሚፋለስ የሚመስል፣ ስርዝ ድልዝ ያላቸው የሚመስሉ፣ መጣ የተባለበት ተቋም exist የማያደርግ የሚመስሉ፣ በቀጥታ ታይተው ሐሰተኛ ለመሆናቸው ጥርጣሬ የሚያሳድሩ ሲሆኑ አቃቤ ሕግም እንዲሁም በፍርድ ቤቱ ፈቃድ መጡ ከተባሉበት ቦታ cross check ይደረጋሉ እነዚህ ማስረጃዎች ማለት ነው። ለምሳሌ ሐሰተኛ የሕክምና ምስክር ወረቀትን በተመለከተ የወንጀል ሕጉ 387 ላይ በግልጽ ተቀምጧል። ስለዚህ እስራቱ ቀላል ከሆነ case by case ይታያል፣ ሁኔታው ይታያል፣ የመጣበት ሁኔታ፣ የወንጀሉ አይነት፣ የመጣበት purpose ከግምት ውስጥ ገብቶ case by case እየታየ በቀላል እስራት ወይም በመቀጮ ሊያስቀጣ ይችላል። ቀላል እስራት ማለት ከ10 ቀን እስከ 3 ዓመት ድረስ ሊያስቀጣ ይችላል። እንደ ሁኔታው ደግሞ እየታየ እስከ 10 ዓመት ብሎም እስከ 15 ዓመት ጽኑ እስራት ድረስ ሊሄድ ይችላል።
ሐሰተኛ ማስረጃና ምስክርነትን በማቅረብ ፍርድን ለማስተጓጎል ወይም አላስፈላጊ ጊዜ እንዲባክን በማድረግ ፍርድን ለማዛባት የሚጥሩ ሰዎች ፍርድ ቤቱ የተለያዩ ሕጎችንና መመሪያዎችን በመጠቀም እርምጃ ይወስዳል።
አሙቁልኝ እንደሚባሉት ሰርግ ላይ እንደዚህ ህጉ ላይም ደግሞ እንደዚህ ያሉ መስክሩልኝ የሚባሉ የዛሬ 1976 የሞተ ሰውዬ 1984 የተወለደው ሰውዬ 1976 ለሞተው ሰውዬ 86 ላይ የተወለደው ሰውዬ ሊመሰክር አዎ ሲሞት እኮ እንዲህ እንዲህ ሲቀበር ብሎ አንዳንዴ በግልጽ የሚታዩ ያው መስማት በተለምዶ ስለሆነ ለአንድ ትልቅ ሽማግሌ አንተ ሲዋለዱ የት ነበር፣ ክሳቸው ታቅ ነበር ወይ፣ አንተስ ተወልደህ ነበር ወይ የሚሉ ነገሮች እንግዲህ ያው እናያቸዋለን። ትንንሽ ልጆች ለትልልቅ ሽማግሌዎች የእሳቸው የሞቱበትን ጊዜ ተወልዷል፣ አሁን ልጅነትን ለማረጋገጥ አዎ የእሳቸው ልጅ ነው ተወልዷል፣ እንግዲህ እኩያ ጓደኛውን ሊያስመሰክር ይመጣል። እኩያ ጓደኛው አዎ እናትየውና አባትየው ግንኙነት ነበራቸው የሚለውን እንግዲህ ልጁ በሚወለድበት ሰዓት ሁለቱም አልተወለዱ። አንዳንድ ፈገግ የሚያሰኙ እንዲሁ አያቸዋለሁ። እንዲህ እንዲህ እኮ ተብሎ እንዲያስወሰነ አባት ነኝ እኮ ብሎ እኮ አረጋገጠብኝ፣ ያው ከዛ ደግሞ በጣም ጠባብ የሆነው አንዳንዴ አባትነት የምታረጋግጪው የሞተ ሰው ላይ ይሆናል። እዚህ ያለው ላይ ሲሆን የሞተው ላይም ይወጣል፣ ሬሳ ይወጣና ዲኤንኤ ምናምን። ግን public moral ኡን እዩ። አሁን የሬሳ አስወጥተሽ ምናምን ምናምን በኋላ ሐሰተኛ ነው ሲባል ምንድን ነው ground ኡ? ወንጀል ላይም እንደዚህ አለ።
ምስክር ሆነው ፍርድ ቤት የሚቀርቡት አልፎ አልፎ የሐሰት ምስክርነትን ሲሰጡ ይታያል። ይህንን ነገር ለማድረግ ከዳኛው ትልቅ ነገር ይጠበቃል። አንደኛ ምስክሩ ሲመጣ ምስክሩ ማን ነው፣ ከጉዳዩ ጋር ምን ቅርበት አለው የሚለውን ነገር በትክክል መለየት የዳኛው ኃላፊነት ይሆናል። በሌላ መንገድ ምስክሩ እንግዲህ እውነት ለመመስከርና ሐሰትን ላለመመስከር የሚሰጠው መተማመኛ ምንድነው? ቃለ መሐላን ነው። ቃለ መሐላን በትክክል እንዲፈጽም ማድረግ። በሌላ በኩል ሐሰትን መመስከር ደግሞ እንደሚያስቀጣም ለምስክሩ መንገር። ከዚሁ ጋር ተያይዞ ደግሞ ምስክር ሲቀርብ የሚጠየቅ ጥያቄዎች አሉ። ዋና ጥያቄ አለ፣ የመስቀለኛ ጥያቄ አለ፣ ድጋሚ ጥያቄ፣ እንደዚሁም ደግሞ ፍርድ ቤቱ በሚፈልግበት ሰዓት ደግሞ የማጣራት ጥያቄ የሚጠይቅበት ጊዜ አለ። ስለዚህ እነዚህን ጥያቄዎች ችሎቱ በትክክል መምራት አለበት። ከዋና ጥያቄ ጋር በተያያዘ ለምሳሌ አቃቢ ሕግም ይሁን ሌሎች ምስክርን የሚያቀርቡ ሰዎች በዋና ጥያቄ ጊዜ የመሪ ጥያቄ ወይም leading question ኦች እንዳይጠየቁ እጅግ ጥንቃቄ መደረግ አለበት።
ሰነዶቹ ወይ ባህሪያቸው የወሳኝ ኩነት ማስረጃዎች ከሆኑ የልደት፣ የሞት፣ የጋብቻ ሰርቲፊኬት የመሳሰሉት እነዚህ ደግሞ ሲሆኑ ራሱን በቻለ አዋጅ ነው treat የሚደረጉት በወሳኝ ኩነት ምዝገባና ብሔራዊ መታወቂያ አዋጅ ቁጥር 760/2004 መሰረት። ይሄም አንቀጽ 66 1 ሐመሩ ሐ ላይ በግልጽ እንደተመለከተው ከ5 ዓመት እስከ 10 ዓመት ጽኑ እስራት ሊያስቀጣ ይችላል። Case by case ደግሞ ማን ነው የሰጠው፣ እንዴት ነው ዲግሪው እየተባለ ደግሞ ልክ እንደ ሌሎቹ አዋጆች ሁኔታው aggravated እየሆነ ሊሄድ ይችላል ማለት ነው። በተመሳሳይ በወንጀል ሕጉ አንቀጽ 385 ላይ እንደተመለከተው በአብዛኛው ፍርድ ቤት ላይ የሚቀርቡ ለቅጣት ማቅለያነት የሚቀርቡ ማስረጃዎች ይኖራሉ። የቤተሰብ አስተዳዳሪ ነኝ፣ የችግረኝነት ማስረጃ ሰርቲፊኬቶች፣ ሌላ ግላዊ ሁኔታን የሚያሳዩ በባህሪያቸው ከመንግስት ተቋም ሊሆን ይችላል የሚመጡት፣ ነገር ግን ሰርቲፊኬት የሆኑ ይሄ አለው፣ ይሄን አድርጓል እንደዚህ የሚሉ ማረጋገጫዎች፣ ሐሰተኛ የሆኑ ማረጋገጫዎችን ይዞ የሚመጣ ሰው ደግሞ በወንጀል ሕጉ አንቀጽ 385 መሰረት በተመሳሳይ እንደ ሁኔታው የተለያዩ ቅጣቶች ሊጣሉበት ይችላሉ።
እያንዳንዱ ሰው የራሱ ፍርድ ቤት የለውም። እንግዲህ በሀገሪቷ ባለ ፍርድ ቤት ላይ ሐሰተኛ ተሰጥቶብኛል ሲባል ምንድነው ሐሰተኛ ያሰኘህ የሚለውን ነገር ፍርድ ቤት ነው እኮ መልሶ የሚያጣራልሽ፣ ትእዛዝ ይሰጥልሻል። ለምሳሌ ከገቢዎች የወጣ ደረሰኞች፣ ምናልባት ከዚህ ቀረጻ በኋላ አሳይሻለሁ። የወጡ ደረሰኞች እነዚህ ደረሰኞች የእናንተ ናቸው ወይ ሲባል no no ከኔ ክፍለ ከተማ አልወጣም ይሄ ደረሰኝ ይላል። እሺ ስጠኝ አለመሰጠት፣ አይ ይህንማ ፍርድ ቤት ይጠይቀኝ። ስለዚህ ምን ማድረግ አለብሽ? በአንቀጽ 6 መሰረት በሐሰተኛ ነው ቲና እዛ ጋር ታቀርቢያለሽ። አይሹ process ኡ ረዥም process ይወስዳል፣ ግን መፍትሄ የሌለው ደግሞ አይደለም፣ መፍትሄ አለው። ፍርድ ቤቱም ዳኞችም ይህን ሲያውቁ ጥብቅ ነው እርምጃቸው፣ የሚወስዱት እርምጃ ጥብቅ ነው። የተሰጠውም ውጤት ይሰረዛል። Maybe ግን አታጋይ ይሆናል ውጤቱን ላጣው ሰው እጅግ አታጋይ፣ ከንብረቱ በላይ የጊዜ፣ የገንዘብ፣ የሞራል ብዙ ነገሮችን lose ሊያደርግ ይችላል።
የወንጀል ሕጉ አንቀጽ 375 ላይ በግልጽ እንደተመለከተው ሐሰተኛ ሰነዶችን ፈጥሮ አዘጋጅቶ ለፍርድ ቤት ያቀረበ ሰው እንዲሁም ደግሞ በእነዚህ ሰነዶች የተገለገለ ሰው በወንጀል ሕጉ 375 እንዲሁም ደግሞ 378 ስለመገልገል በሚያወራው ላይ ተመሳሳይ ቅጣት ነው የሚያስቀጣው። ቀላል ከሆነ ሁኔታው ከ3 ወር በማያንስ ቀላል እስራት ሊሆን ይችላል። ነገሩ ከባድ ከሆነ ደግሞ እስከ 10 ዓመት ድረስ ሊሄድ ይችላል። ስለዚህ የሰነዱ ባህሪ ራሱ matter ያደርጋል። የቅጣቱን penalty ውን፣ ዲግሪውን፣ ሁኔታውን ለመለካትና ፍርድ ቤቱ በዛ አግባብ የሚሰጠውን ውሳኔ እንትን ለማለት የሰነዱ ባህሪ በራሱ ወሳኝነት አለው። ለምሳሌ መንግስታዊና ህዝባዊ ባህሪ ያለው ሰነድ ደግሞ ሲሆን ጉዳዩ ወደ ሙስና ወንጀሎች አዋጅ ቁጥር 881/2007 አንቀጽ 23 መሰረት ህዝባዊና መንግስታዊ ባህሪ ያላቸውን ሰነዶች መፍጠር፣ በእነዚህ መገልገል፣ እነዚህን ለፍርድ ቤት ማቅረብ የመሳሰሉት ደግሞ ሲሆኑ ቅጣቱ በጣም aggravated እየሆነ ይሄዳል።
ፍርድ ቤት ቀርቦ የሐሰት ምስክርን የሰጠ፣ የሐሰት ማስረጃን ያቀረበ ሰው ጥፋተኛ ከተባለ እስከ 10 ዓመት ጽኑ እስራት ሊያስቀጣ የሚችል ቅጣት ይተላለፍበታል። ስለሆነ የወንጀል ተጠያቂነትን ያመጣል ማለት ነው። በሌላ በኩል መንግስት ተቋም ውስጥ ሆኖ እንደዚህ አይነት ማስረጃን የሚሰጡ ከወንጀል ተጠያቂነትን ባሻገር የ disciplinary measures ኦችም የሚወሰዱበት አግባብ ይኖራል ማለት ነው። ለምሳሌ እንግዲህ የሐሰተኛ ምስክርነት 453ን የማየት የከፍተኛ ፍርድ ቤት ስልጣን ስለሆነ ከ10 ዓመት ወደዚህ እንኳን ያሉትን መዝገቦች ብንመለከት 286 መዝገቦች ቀርቦ እልባት ተሰጥቶባታል።
ሐሰተኛ የሆነ ክርክር ማቅረብና በዚህም ፍርድ እንዲዛባ ማድረግ ከ1 ዓመት በማይበልጥ ቀላል እስራት ሊያስቀጣ ይችላል። በወንጀል ሂደት ላይ ከሆነና ደግሞ ኢፍትሐዊ ውሳኔ አስከትሎ ከሆነ ከ3 ዓመት በማይበልጥ ጽኑ እስራት ሊያስቀጣ ይችላል። ተከራካሪው እውነቱን ለመናገር ታዞ ወይም ደግሞ ምሎ ወይም ማረጋገጫ ሰጥቶ ከሆነ ደግሞ ቅጣቱ ከ5 ዓመት በማይበልጥ ጽኑ እስራት ድረስ ሊያስቀጣ ይችላል ማለት ነው።
እንደ ህግ ባለሙያ ምን እመክራለሁ መሰለሽ፣ በየትኛውም ደረጃ ላይ ክርክር ሊቀርብ ይችላል። ክርክሩ ላይ ያሉት ማስረጃ የክርክር ሂደቱ እንዳለ ሆኖ ማስረጃዎቹን ግን ከቀጠሮ በፊት ቀድሞ ያጠራጠሩትን ሄዶ ቦታው ላይ ማጣራት ለክርክሩም ጠቃሚ ይሆናል ብዬ አስባለሁ።
የሐሰተኛ ማስረጃ የፍትህ ስርዓቱን ብቻም ሳይሆን እንደ ሀገርም እንደ ዓለምም በጣም አሳሳቢ የሆነ ጉዳይ ነው። ስለዚህ እያንዳንዱ ሰው ልክ እንደ ጤናው መፈከር እያንዳንዱ ቢጠነቀቅ ሁሉም ይድናል እንደተባለው አይነት ነገር ሁላችንም ወደ ፍርድ ቤት የምንወስደውን ነገር ተከሳሽም ሆነን ስንቀርብ፣ ከሳሽም ሆነን ስንቀርብ፣ ምስክርም ሆነን ስንቀርብ እውነትንና እውነትን ብቻ ይዘን መቅረብ አለብን። ሐሰተኛ ነገር ሲፈጸም ስናይ፣ ሐሰተኛ ምስክር፣ ሐሰተኛ እንትን ሲደረግ ያንን ነገር ማጋለጥና መጠቆም አለብን። ይሄ ጉዳይ ደግሞ የኢትዮጵያ ብቻም ሳይሆን የዓለምም ችግር ነው። ስለሆነ ይሄን ነገር በትክክል ሁላችንም አጽንኦት ሰጥተን መስራት አለብን። መንግስት ይህንን ነገር ለማስተካከል አብዛኛውን ምክንያት የሚሆኑት የማስረጃ አያያዛችንና አሰጣጣችን በጣም ችግር አለው። ያን ነገር ማዘመን እና በትክክል ማስረጃዎች መያዝ፣ ለሚጠይቀው አካል በትክክል መስጠት፣ ይህን ነገሮችን ካደረግን ተወሰነ ይህንን ችግር ማቅለል እንችላለን የሚል ሀሳብ ነው ያለን።
ህብረተሰቡ ለፍትህ መስፈን ከፍተኛ ሚና የሚጫወት መሆኑ ይታወቃል። በዚህ ረገድ በምስክርነትም በጥቆማም በተለያዩ ተግባራት የፍትህ ሴክተሩን ወይ ደግሞ ይህንን ሂደት ማገዝ አለበት። ነገር ግን ሲያግዝ ውጤቱ እንደተባለው በእውነተኛነት ላይ የተመሰረተ፣ ሰዎችን ለመጉዳት ያልሆነ፣ በትክክል የታየ የተሰማ ወይም ደግሞ በትክክል የሚያውቁትን ነገር መግለጽ ያለባቸው መሆኑን ህብረተሰቡ ሊገነዘብ ይገባል። ወይም ማንኛውም በምስክርነት የሚመጣ ሰው፣ የልዩ አዋቂ ምስክር የሆነ ሰው ይህንን መገንዘብ አለበት። ይህንን አድርጎ ካልተገኘ ግን ቅድም በዝርዝር እንደተገለጸው የተለያዩ የወንጀል ቅጣቶችን ሊያስከትል የሚችል፣ ይህ ደግሞ የራስንም የቤተሰብንም ህይወት እንደተከሳሽ የሌላውን ደግሞ የተበደለውን ወገን ደግሞ ፍትህ የማግኘት መብት ጥያቄ ውስጥ ወይም ችግር ውስጥ የሚከት ስለሆነ በዚህ ረገድ በምስክርነትም ሲቀርቡ ማስረጃዎችንም በሰነድ ማስረጃዎችንም ሲያቀርቡ ጥንቃቄ ማድረግ ያለባቸው መሆኑን ሊገነዘቡ ይገባል።